ጤና ይስጥልኝ። ሬድዋን እባላለሁ። የሬድ ቢዩቲ ሳሎን ባለቤት ነኝ። ዛሬ የቀን ውሎዬን ለእናንተ ለማሳየት መጥቻለሁ። ብዙ ትምህርት ታገኙበታላችሁ ብዬ አስባለሁ። ከቁርስ መብላት እስከ ስራ ቦታ ዛሬ ምን እናሳልፋለን የሚለውን አብረን እንይ። እኔ የፀጉር ቤት ባለሙያ እንደመሆኔ በጣም ብዙ ስራዎች አሉኝ። እንደ ባለቤትነቴም ደግሞ ብዙ ኃላፊነት አለብኝ። በመጀመሪያ ደረጃ የምናደርገው customer ኦች book ያደርጋሉ። እኛ ጋር ሁለት አይነት service ስላለን የ normal service አለ፣ የ VIP ም አለ። More VIP ላይ ነው እኔ የምገኘው። እዛ ላይ book ያደረጉ ሰዎች ካሉ እነሱን check እናደርጋለን። ከዛ በኋላ ገብተን book ያደረጉትን እንሰራለን። ቤት ውስጥ ያለውን management አብረን እየሰራን እንውላለን ማለት ነው። እሺ፣ እንደምታዩን ቁርሴን በልቻለሁኝ። ከዛ በኋላ ለመንገድ እንድትሆን ሁሌ ደስ የሚለኝ ምንድነው፣ እዚህ ጋር apple አለች። እሷን ይዘን እንሄዳለን ለመንገድ እንዲሆነን። አብራችሁን ሁኑ እላለሁ እስከ መጨረሻው። ወደ ስራ ቦታ። ሰላም፣ እንዴት ነሽ? ደህና ነሽ ወይ? አለን። ምን ልትሰሪ ነው? ሹሩባ። ቆንጆ አድርገን እንሰራሻለን። እሺ፣ እንዴት ነሽ? ሰላም ነው? ደህና ነሽ? እንዴት ነው? ካስ እንዴት ናችሁ? ደህና ናችሁ? ስራ እንዴት ነው? ቆንጆ ነው። እሺ፣ ስብሰባ አለ መሰለኝ አይደል? እንግባ። እሺ። እሺ ተመልካቾቻችን፣ እንደምታዩት ስራ ቦታችን ላይ መተናል። ብዙ ነገር አሳይቻቸዋለሁ ብዬ አስባለሁ። ትንሽ ጾምም ስለሆነ አየሩ ትንሽ ቀዝቀዝ ያለ ነው፣ ግን እንደምታዩት እንቅስቃሴ አለ። አይ ለክፉ አይሰጠንም። ቆንጆ አድርገን እየሰራን ያለ ነው። አሁን ደግሞ እኔ የምገኘው ራሴ የምሰራበት ክፍል ላይ ነው ያለሁት። እንደምታዩት ዩኒፎርሜን ለብሻለሁኝ። ማሳያችሁም ስራ ይኖራል። ሬድ VIP ይባላል። ያኛው ሬድ ቢዩቲ ሳሎን ነው። ይሄ ደግሞ VIP ያችን ውስጥ ነው። ቆንጆ ስራ አሳያችኋለሁ ብዬ አስባለሁ። ወጣት ሆኖ የቢዝነስ ባለቤት ወይንም ቢዝነስን መስራት በጣም ደስ የሚል ነገር ነው። ግን እሱን የምታገኘው አንዳንዴ ከፈጣሪም ሲሰጥሽ ነው። ከዛም ውጪ ደግሞ ጠንክሮ መስራት ነው ብዬ አስባለሁ። አላማሽ ሁሌ አንድና አንድ ብቻ ከሆነ በጣም ቀላል ነው። ብዙ ነገር ብዙ አማራጮች ሲኖር ነው። እኔ እዚህ ስራ ላይ ስገባ ከ high school ቀጥታ ወደ ፀጉር ቤት ነው የገባሁት። ፀጉር ቤት ከሌላ ዘርፍ ወይንም ከሌላ ስራ ለየት የሚያደርገውም አጋጣሚዎች የሚበዙትም በቀጥታ ሁኔታ የምንገናኘው ከ customer ጋር ስለሆነ ብዙ አጋጣሚዎች አይጠፉም። ከአጋጣሚዎቹ በላይ ያገኟቸው ጥቅሞች ደግሞ ይበልጣሉ። እዚህ ቦታ ላይ ማንነቱ ምን እንደሆነ ማናውቀው ሰው ነው የሚመጣው በተለያየ ዘርፍ። ስለዚህ እኔ በጣም ማረሳውም ፀጉር ቤትን እንደወደው ካረገኝ ነገርም ወይንም ካገኘሁት ጥቅም ብዬ የማስበው እናቴ ታማብኝ ነበረ። ከዛ በኋላ እኔ ጋር የምትመጣ customer ነበረች። እንደዚህ የት ሄደ ነው፣ አርፍጄ ምናምን ገብቼ ነው፣ የት ሄደ ነው ምናምን ስል mother ታማ ነው እንደዚህ ምናምን ስል እሷ የጥቁር አንበሳ ዋና ዶክተር ነበረች። ያውም የ mother ን case መከታተል አይነት የምችል ነበረች። ስለዚህ በቀጥታ እሷን አገኘው፣ mother ለማሳከም ችዬ ነበር እና ያን ነገር ሳየው በጣም ከሌላ ስራ የበለጠ advantage አለው። ዛሬ ውሎዬን አብራችሁ እንድትውሉ የፈለኩበት ምክንያት በእኔ እድሜ ላላችሁ ወይንም ለወጣቶች ትምህርት ታገኙበታላችሁ ብዬ ስለማስብም ነው። እንድታረጉ የምፈልገውም ነገር አለ። እሱ ምንድነው? ምንም ያላችሁበት ዘርፍ በአሁን ሰዓት የሚያስገባው ገቢ ትንሽ ሊሆን ይችላል። 10 ብርም ሊያስገባ ይችላል። ግን የዛ የ10 ብር ዋና ተከፋይ መሆን ያለባችሁ እናንተ ናችሁ ብዬ ነው የማስበው። በፀጉር ስራ ላይ እኔ ባለሁበትም ዘርፍ ሆነ በሌላም ዘርፍ ላይ ሊስትሮ አንድ ሰው ቢሆን ብዬ ባስብ ሊስትሮ ከሆነ ኢትዮጵያ ውስጥ ያለው top ሊስትሮ ቢሆን ምን ችግር አለ? እመኑኝ የሊስትሮ ስራ ዋጋው ትንሽ ቢሆንም top ስትሆን ግን የተለየ ብር ነው የምታገኘው። ግልጽ ነው። ስለዚህ ግዴታ ስኬታማ ለመሆን የሆነ ሰው የገባበትን ሬድዋን አዋጥቶታል ወይንም ሌላ ዘርፍ ላይ ያለ ሰው የእንትና ጫማ ስለሰጠ ጫማ ያዋጣል ሳይሆን እናንተ ያላችሁበት ዘርፍ እንቁ ነው። እርግጠኛ ሆኜ ስኬታማ በደንብ ያደርጋቸዋል። ለዛ ለመሆን ምንድነው ተግቶ መስራት፣ ሰለቸኝ ደከመኝ ሳንል መስራት፣ ፈጣሪያችንን ማመስገን ነው። ከዛ ውጪ ግን ያለውን ነገር ቀላል ነው ብዬ አስባለሁ። የፀጉር ስራ ያን ያህል invest የሚደረግበት ወይንም አሁን VIP ላይ የምታዩት ሳሎን በጣም ብዙ ብር የወጣበት ነው። እዛኛውም ላይ ያለውም በስራችን ከ23 ሰራተኛ በላይ አለን። በስራችን በአስተዳደር ላይ ያሉ ሶስት ሰራተኞች አሉን። የራሱ የሆነ የ social media management ያለው ሁሉ ነገር ያለው ነው። እዚህ ደረጃ ግን ስናደርሰው ብዬ ደረሰ ካልን ነው። እዚህ ደረጃ ብለን ስናደርሰው ግን normally ፀጉር ቤት እንዴት ነው የሚሰራው? ካክስ ካለች፣ ፓይስትራ ካለ፣ የሆነ ነገር ከአንድ ባለሙያ ካለ በቂ ነው ብለን ልናስብ እንችላለን። ግን ለምንድን ነው ይሄን ሁሉ ማድረግ ያለብን? Top ለመሆን ነው። አንደኛ በምንሆንበት ሰዓት ከማንም የተሻለ የተሻለ ገቢ ይኖራል። የዛ ሰዓት ላይ success ልንለው እንችላለን፣ ወይንም አላማችን ላይ ደረስን ብለን ልናስብ እንችላለን። ስለዚህ እኔ የምመክረው ምንም ዘርፍ ላይ ሁኑ፣ ምንም ነገር ስሩ፣ እናንተ የዛ ስራ አንደኛ መሆን ያለባችሁ። እንግዲህ እስካሁን ያያችሁትን ይመስላል። የዛሬ ውሏችንን በጥቂቱ ለእናንተ ለማሳየት ሞክረናል። እንደተማራችሁበትና ጥቅም እንዳገኛችሁበት ተስፋ እናደርጋለን። ስለተከታተላችሁን ከልብ እናመሰግናለን።